አሰላሙ አሌይኩም ወላሂ ወበረካቱ። ውድና የተከበራችሁ የጦይብ ቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ በጣም ሰላም ነኝ። ዛሬ እጅግ መሳጭ ታሪክ ልብ ሰባሪ ነው አቀርብላችኋለሁኝ። ለቻናል አዲስ ከሆናችሁ subscribe፣ ነባር ከሆናችሁ ደግሞ like፣ share በማድረግ ለሌሎች እንዲታደርሱ ስል በአክብሮት ጠይቃለሁኝ። ክፍል 1 ምላስ ያስከፍላል ይላል። አንድ ሰው ነበረ። ከሚስቱ ጋራ በሰላምና በፍቅር ይኖሩ ነበር። መከራ የተባለን ነገር ሁሉ አብረው አይተዋል። ገና በአፍላነት እድሜ በስደት ዓለም ነበር የተገናኙት። እስኪያልፍላቸው ድረስ አይሆን ሆነው አፈር ለብሰው ተነስተዋል። ሲበዛ ይወዳታል። ሲበዛ ይወዳታል። ገና ለልጅ አልታደሉምና የጎደለ ጎናቸውን ለመሙላት ለምርመራ ብዙ ደክመዋል። አልሆነም። ሌላ ቢያገባ መውለድ እንደሚችል ነግረውታል ሐኪሞች ለሱ። እሷ ግን ልጅ ፍለጋ ብሎ ሌላ ማግባት በራሱ ክዴት መስሎ ታየው። ፍቅሯን ያሸረፈ ሀቋን ያጓደለ እየመሰለው ማሰቡን እንኳ ሰቀጠጠው። ለሷ ያለው ውዴታ ውስጡ የሚንበለበለው የልጅ የናፍቆት እሳት አስረሳው። 11 ዓመታትን አብረው ዘለቁ። ኋላ ላይ በተለይ የጓደኞቹ ግፊት መቋቋም ሲያቅተው እያመነታ አማከራት። ሌላ አግብቼ ልውለድ፣ የጋራ ልጃችን ባይኖረንም አንቺ ከኔ በሚወለደው ልጅ ትጽናኛለሽ፣ ልጄ ልጅሽ ነው፣ ምን ይመስልሻል? አላት። እያፈረና እየፈራ ሀሳቡ ደስ አላት። የሱ ደስታ ደስታዋ ነበርና እፎይታ ተሰማት። ተስማማች በደስታ። እሱም ለማግባት ወሰነ። ሞራሏን ለመጠበቅ ወደቀ ተነሳ። አዲሲቷ ሙሽሪት ይዞ የመጣ ቀን ነበር መስማማቷ ትዝ ያላት። ነገሩ የምር እየሆነው መሄዱ ገባት። በዚያን ጊዜ ተቃራኒ ሀሳቦች ከወዲያ ወዲህ መጡባት። ጥፍር አውጥተው ቧጠጧት። ምን ነካሽ? ምን ሆነሽ ነው የዚህ አይነት ውሳኔ ወሰንሽው? አሏት። ደግሼ ነው የምድርህ ብላ እንደነበር ትዝ አላት። ጭራሽ አለችና በራሷ ላይ ጮኸች። በራሷ ላይ አጉመተመተች። ያኔ የምነክቶኝ ነው ግን አለች። ከምኔው ሌላ ሰው እንደሆነች ለራሷ ገርሟታል። ሙሽሮቹ ወደ ግቢ ሲገቡ ስታይ ብዥ አለባት። እልል እልል እላለው ብላ አስባ ጉሮሮዋን ተናነቃት። በእልልታው ፈንታ እሪ ብላ እሪታዋን አቀለጠች። የተሰበሰበው ሰው ግራ ተጋባ። ቀጠለ faint ረገጠች። ቀጥላ faint ረገጠች። አፋፍሰው ቤት አስገቧት። ውሃ ረጯት። ራሷን ከሳተችበት ነቃች። መስማማቷ ትክክል እንዳልነበር ያን ያወቀች። ባሏን ስታጋራ ሁሉን ነገር የምትቋቋም ነበር የመሰላት። ጉዳዩ ትልቅ ኢማን ይጠይቃል። ቀን ሄዴ ከአዲሲቱ ሚስቱም ተወለዴ ልጅ ተወለዴ። አባት ደስ አለው። ለሷም ተነገራት። ሆስፒታል ሂዳ አበሸረቻት። ተበሻሸሩ። ደስ አላት። ከአንገት በላይ ነው ነበር ውስጧ ታሟል። የተወለደው ልጅ አየች። ቁርጥ ባሏን ቁርጥ አባቱን መሰላት። ነደደች። ትልቁ ምኞቷን ባሏን በልጅ ማስደሰት ነበር። ከሷ ባለማግኘቱ የምር ከፋት። ከዛች ቅጽበት ጀምሮ የባሱኑ የልጅ አምሮት እየነደደ መጣ፣ እያነደዳት መጣ። ቀናት አልቆሙም። ትንሽ ልጇ ድክ ድክ እያለ ትንሹ ልጁ ድክ ድክ እያለ እያደገ እያሳሳ መጣ። አባት አዘነበለ። ራሱን መቆጣጠር በማይችለው መልኩ ወደ ልጁና ወደ ሁለተኛ ሚስቱ አጋደለ። ያኔ ስህተቷ ገዝፎ ታያት። የቅናቱ እሳት አልቻለችም። ልጇን እጇን በላች፣ ተቆጨች፣ በቅናት ጨሰች፣ ረገጠች። ከአንገት በላይ እያወራች ከአንገት በላይ እየሳቀችና ደስተኛ እየመሰለች ዘለቀች። 4 ዓመት ሆነ። ሁለት ልጅ ተጨመረ። ሁለተኛ ልጅ ተጨመረ። ያችኛዋ ደስታ በደስታ እችኛዋ ሀዘን በሀዘን ሆነች። በሆነ ባልሆነው መነታረክ ጀመሩ። አለመግባባት ከረረ፣ ሰላም ጠፋ። ድንገት ሁለተኛዋ ቱጋለች። አንደኛዋን አስረግጣ ተናገረቻት። ታላቋን አስረግጣ ተናገረቻት። ታላቋን ትጥቋን አስታጠቀቻት። ምቀኛ መውለድ ልጅ ማግኘት ነው አይደል እንዲህ የሚያብጨረጭርሽ መካን በቅሎ በቁጭት ሙቺ ድብን በይሄው ያም የምታየው ልጄ የኔ ነው። ያም የምታየው ልጅ የኔ ነው።
አለቻት። ሚዲያ ላይ ወደሚጫወተው ልጅ እያሳየቻት ይሄም የኔ ነው ጉልበቱን ይዞ የሚቆመው እየጠቆመች ደግሞ ሶስተኛ ጸንሻለሁ፣ ይሄው እሱም ወልደዋለሁ። ያኔ ደግሞ የባሰ ቅጥል ቅጥል ትቃጠያለሽ፣ ብን ብለሽ ትጠፊያለሽ። ምን ታመጫለሽ? እርጉም ስለተረገምሽ እኮ ነው የማትወልጂው እኮ ምን ታመጪ? እርር ዲብን በይ አለቻት። እስኪ በቃት ድረስ የስድብ ውረጅብኝ አወረደችባት። ስድቧ አጥወለወላት። በዱላ የተደበደበች ያህል ሰውነቷን ሁሉ አመማት። በአውሬ እንዴት ተነከሰ ሚዲያ ቆቆሰለች፣ ደከማት። ያን ቀን ነበር እንደምንም ብላ ተጎትታ ወደ ቤቷ ገባች። ምንም መላ አጣች። ድምጧን አፍና ቤቷ ዘግታ በረጅሙ ትራስ ላይ ተደፍታ አነባች። አምላኳንም ወቀሰች ወቀሰ በፈጣሪዋ ተመረረች። አፍ አውጥታ ምን ነው ምን ነው ምን በደልኩ የኔ ጌታ አለች። ከዚያ ወዲህም ቢሆን አልተወቻትም። ባሏ በሌለበት እየጠበቀች ተደጋጋሚ ነደፈቻት፣ ክፉኛ ቆሰለቻት። ለማንም ትንፍሽ አላለችም። ሶስተኛ ልጅ ተወለደ፣ ህመሙን አልቻለችም። በእርግጥም ድንገት የሆነ ቀን ብን ብን ብላ ጠፋች። ብን ምንም ባል ምንም የሚያውቀው ነገር አልነበረም። ተደናግጦ ፍለጋ ወጣ። አፈላልጎ ያለችበት ድረስ ሄደ። ቢያባብላትም በፍጹም አልመለስም አለች። መጨረሻ ላይም ፈታት። እሷም ጥቂት ቆይታ ሌላ መልካም ሰው አገባች። የአላህ ስራ ሆነና ሶስት ልጆችን በተከታታይ ወለደች። ከመጀመሪያው ያጣችውን ሁለተኛ ከሁለተኛው አገኘች። የአላህ ስራ ሆነና የዚችኛዋ ሶስቱም ልጆቿ በተከታታይ ሞቱ። በሰፈሩ ጉድ ጉድ ተባለ። የአላህ ስራ ረሱና ምን አድርጋባት ብትሄድ ነው እንዲህ የሆነችው አሉ። ውስጥ ውስጥ ጉዳዩን ሰምተው የነበረ አዋቂዎችና አላህን ፈሪዎች ግን አስተነተኑ። ደጋጎች የምላስ ጣጣ ይኸው ነው አሉ። አላህ የተጎጂን እንባ እንደማይረሳና ካሳውንም አንድ ቀን እንደሚከፍለው ተናገሩ። የአላህ ስራ መዳፈርና በሰው ላይ ድንበር ማለፍ ውጤቱ እንዲህ ነው። ወዳጅ ሆይ በተለይ ሴቶች አላህ ጸጋ ከእናንተ ጋር ይቆይ ዘንድ ያመስግኑ እንጂ መበሻሸቂያ አታድርጉ። በህይወታችሁ ደስ የተሰኛችሁበት ነገር ካለ ለሌሎችም ተመኙ። ልጅ የሚሰጥ አላህ ነው። በራሳችሁ መላና ኃይል ጉልበት ተመክታችሁ ተከላችሁ ኮትኩታችሁና የምታበቅሉት አይደለም። ሙስሊም አሽሙረኛ አይደለም። አላህ ባደረገው ነገር ሰውን መተንኮስ፣ በነገር መውጋት፣ መሳደብ፣ ማሽሟጠጥ ተገቢ አይደለም። ዋጋ ያስከፍላል። ምላሳችሁን ያዙ፣ አትበድሉ፣ ድንበር አትለፉ፣ አትሳቁ፣ አትሳለቁ፣ ባላህ ስራ ጣልቃ አትግቡ። ደግሞም የተበዳይ ዱዓ ፈሩ ሰጭም ነሽም የሆነ አምላክ ከእናንተ ተቀብሎ ለሌላው ሊሰጥ ይችላልና እሱ በሁሉም ነገር ቻይ ነውና ይላል። ውድ እህት ወንድሞቼ የዛሬው ታሪክ ይህንን ይመስል ነበረ። በጣም ልቤን የነካኝ ነገር ነው። ለምን እኛ ሰዎች ስንባል በምንሰጠው ነገር ላይ እንፈነጥዛለን። በራሳችን ቅዋና አቅም የመጣ ነው ይመስለናል። ወላኪን አላሁ ሱብሃነ ወተዓላ ሲፈልግ ይሰጣል፣ ሲፈልግ ይቀማል። ለእኛ የነበረን ነገር ለሌላ ሊሰጠው ይችላል። ይሄ ደግሞ የእሱ ስራ እንጂ የኛ አይደለም። እኛ ምንም አቅም የለንም፣ ምንም ችሎታ የለንም። በራሳችን የምናደርገው ነገር የለንም። ትንሽ ነገር ስናገኝ ልክ ያለፈ ፈንጠዝያ፣ ትንሽ ነገር ሲከፋን ደግሞ ልክ ያለፈ ሐዘን ይሰማናል። ሁሉም ሚነረብል ዓለሚን ነው። በተሰጠን ነገር ላይ እያመሰገንን በሌለን ነገር ላይ ደግሞ አላህን እየጠየቅን እሱን ብቻ መማፀን ሲገባን በተሰጠን ነገር ግን ሰዎችን መበደል፣ አሽሟጠጥ፣ ሌላም ነገር እንደዚህ እንደዚህ ቅስም የሚነገር መናገር ከኛ የሚጠበቅ አይደለም። እኛ ምንም ነን፣ ምንም ማድረግ የማንችል ደካሞች ከሱ የምንፈልግ እሱ ግን የተብቃቃ ሆኖ ሳለ ልክ በራሳችን እንዲያደርግ ነው ብዙ ነገር ይሰማናል ማለት ነው። ይሄ ደግሞ ትክክል አይደለም፣ አግባብ አይደለም እላለሁኝ። አላሁ አለም። ለቻናሌ አዲስ ተሆናችሁ እንዲያልኳችሁ subscribe አድርጉልኝ፣ ነባር ተሆናችሁ ደግሞ like አድርጉልኝ። ያው ቻናሌ ስለተበላሸ እሱን ለማገዝ ያክል ደግሞ share ብታረጉልኝ share ማድረግ የምትችሉም ደስ ይለኛል።
ዛሬ በዚህ ይበቃል። አላህ ፈቅዶና ደህና ከሆንን በሌላ ርዕስ በሌላ ፕሮግራም እስከምንገናኝ ድረስ ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።